የአርቲስት ቬሮኒካ አዳነ ንቅሳት ጉዳይ በበርካቶች ዘንድ አነጋጋሪ መሆኑ የሚታወስ ነው።
ይህም ቪዲዮ ለቬሮኒካ አዳነ አድርሱልኝ። ማስተላልፈው መልእክት አለኝ። ሁሉም ኦርቶዶክሳዊ እንዲያዳምጠው ፈልጋለሁ። Share አድርጉልኝ።
ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው።
ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ
ጾማለሁ ለማለት እንኳን እሞክራለሁ። ያው አልናገርም እንጂ ብዙ ጊዜ እንደዛ ብዬ እሞክራለሁ። እና በተለይ እያወቅኩኝ በደንብ አሁን ካደግኩ በኋላ አጽዋማቱ ምን እንደሆኑ በደንብ እያወቅኩኝ ሲሄድ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ አራተኛ ጾመ ፍልሰታ አራተኛ ቀን ደርሰናል። ዕለተ ሰንበት ነው። እንዴት ነው? እንግዲህ ዛሬ አንዳንድ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። ሰሞኑን እጅግ አነጋጋሪ የሆነው ቬሮኒካ አዳነ እጇ ላይ የእመቤታችንን ምስለ ፍቅር ወልዳ ተነቅሳለች እና ያ ብዙዎችን እያነጋገረ እና ምላሽ የሰጠችበትም ሁኔታ አለ። ለምን እንደተነቀሰች ያንን እንመለከታለን። እንዲሁም ደግሞ ዶክተር ወዳጄነህ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እጅግ ሲያከብራት ነው የምናውቀው። ለብፁዕ አቡነ ኤልያስ የጋሞ ጎፋ አርባ ምንጩ ሀገረ ስብከት ሊቀ ጳጳስ ምላሽ እንደመለሰላቸው ሁላችንም የምናስታውስ ነው እና እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ነው ኦርቶዶክስ ሆነሃል ወይ ተብሎ ለተጠየቀው ጥያቄ የመለሰው ምላሽ አለ። ከነ ትዝታው ጋር ተያይዞ ደግሞ ያነሳቸው ሀሳቦች አሉ። በጣም ጠቃሚ የሆኑ ሀሳቦች ስለሆኑ እነዚህን እንመለከታለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። በመጨረሻ ደግሞ ደስ የሚልም ነገር ስለ ኢየሱስ ክርስቶስ የምንሰማው ነገር አለ፣ የምናውቀው ነው። በደንብ አብራርቶ መምህራችን ይነግረናል። እስከ ፍጻሜ አብራችሁን ቆዩ። ይህን ቪዲዮ like ማድረጋችሁ እንዳትረሱ። እስቲ በቅድሚያ የቬሮኒካ አዳነን እንመልከት።
የአርቲስት ቬሮኒካ አዳነ ንቅሳት ጉዳይ በበርካቶች ዘንድ አነጋጋሪ መሆኑ የሚታወስ ነው። አርቲስቷ ለሚሰነዘሩባት ትችቶችም ምላሿንም ሰጥታለች። በምላሿ ታዲያ እንደ አንዳንዶቻችሁ ፍላጎት ቢሆን ኖሮ ትናንት ነበር በአደባባይ የምሰቀለው፣ ነገር ግን ማንም ምንም ቢል ምንም ድንግል ማርያምን በመነቀሴ ደስተኛ ነኝ፣ ድሮም አብራኝ ነች፣ አሁንም ደግሞ በተለየ አብራኝ ነች ስትል እንግዲህ አርቲስቷ ተደምጣለች። እንድታውቁት የምፈልገው እኔ ዘፋኝ ነኝ፣ አምኜ ተቀብዬው ብዙ ቤተሰቤን የማስተዳድርበት የተከበረ ሙያዬም ጭምር ነው። ማንም አቁሚ ብሎኝ የማቆመው ሳይሆን እሱ በቸርነቱ በቃ አይችለኝም የማቆመው ጉዳይ ነው። የዛኔ እንኳን ሙያዬ ዓለምን ክጄ ልመንን እችላለሁ። የእመቤቴን የቅድስት ድንግል ማርያምን ንቅሳት መነቀስ የዘመናት ህልሜ ነበር። መነቀሴ ልክ ነበር። በመነቀሴ በጣምም ደስተኛ ነኝ ስትል እንግዲህ መልእክቷንም አስተላልፋለች። እናንተስ በዚህ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩኝ።
ይህም ቪዲዮ ለቬሮኒካ አዳነ አድርሱልኝ። ማስተላልፈው መልእክት አለኝ። ሁሉም ኦርቶዶክሳዊ እንዲያዳምጠው ፈልጋለሁ። Share አድርጉልኝ። በጠዋት ይህም ቪዲዮ ተመለከትኩት። ቬሮኒካ አዳነ እጇ ላይ የእመቤቴን ስዕል ተነክሳ አግባብ አይደለም። በጣም ብዙ የሚወዱሽ ታዳጊዎችም ብዙ የሚወዱሽ ኦርቶዶክሲያን ስላሉ እኔ ደግሞ መምከር ስላለብኝ ወደዚህ መጥቻለሁ ማለት ነው። ንቅሳት አግባብ አይደለም። ንቅሳት ኃጢአት ነው እህቴ። በመጀመሪያ ሮሜ ምዕራፍ 10 ከቁጥር 10 ላይ ሐዋርያ ቅዱስ ጳውሎስ ሲናገር ምን ይላል መሰለሽ? የእምነት መቀመጫው ልብ ነው ይላል። የእምነት መቀመጫው ልብ ነው። በልቡ ያመነ እንጂ ሰውነት ላይ ንቅሳት ስላደረግሽ፣ እዚህ ላይ ስላደረግሽ፣ የቅዱሳንን ስዕላትን፣ የእግዚአብሔርን ስዕል፣ የእመቤቴን ስዕል ስላደረግሽ ትድኛለሽ ማለት አይደለም። ስለዚህ በልቡ ያመነ ነው። በልብሽ ማመን ያስፈልጋል። ሁለተኛ እመቤቴን የምትወጃት ከሆነ፣ ወላዲት አምላክን የምትወጃት ከሆነ የእግዚአብሔርን ቃል መጠበቅ አለብሽ። ገላትያ 5:21 ላይ ምን ይላል? ዘፋኝነት መንግስተ ሰማያት አያወርስም ይላል ቃል በቃል የሚናገረው። ስለዚህ እመቤቴ ዘፈን አትወድም፣ ወላዲት አምላክ ዘፈን አትወድም፣ አምላኳም ዘፈን አይወድም። ስለዚህ ዘፈን በመተው ፍቅርሽን ብትገልጭላት ደስ ይለኛል ብዬ አስባለሁ። መጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 19 ከቁጥር ቃል በቃል ይናገራል። በሰውነታችሁ ላይ ንቅሳት አታድርጉ ይላል። መጨረሻ ላይ ምን ይላል? እኔ እግዚአብሔር ነኝ ይላል። ያ ማን ነው? የቃሉ ተናጋሪ ማን ነው? እግዚአብሔር ነው። ስለዚህ ከቃሉ እየወጣን እግዚአብሔርን እንወዳለን ማለት ዘበት ነው። ስለዚህ ንቅሳት ኃጢአት ነው። ብዙ ተከታይ አለሽ፣ ብዙ አድማጭ አለሽ። ስለዚህ በአንቺ ምክንያት ደግሞ በርካቶችም እንዳይሰናከሉ እንዳይስቱ መምከር ስላለብን ወደዚህ መጥተናል። አንዳንዶቻችሁ ሚኮ ጻድቅ ነህ አንተ ኮምፕሌክሳም ልትሉ ትችላላችሁ። ነገ የእግዚአብሔር መንግስትን ለመውረስ መልካም ምክር እየመከርኩ ነው። እህቴ ቬሮኒካ ደግሞ እግዚአብሔር ልቦናሽን መልሶ ዝማሬ የምትዘምሪበትን እድሜና ጤና ይስጥሽ።
የተከታተላችሁት ነው እንግዲህ የእናታችን የቅድስት ድንግል ማርያምን ልጇን ታቅፋ ያለውን ምስለ ፍቅር ወልዳ ነው የተሳለችው የተነቀሰችው እጇ ላይ። እንግዲህ ብዙዎች ንቅሳት በቤተክርስቲያን እንግዲህ ይፈቀዳል አይፈቀድም የሚለውን በደንብ ወደፊት እናነሳበታለን። ግን እንዲህ አይነት ነገሮች ትክክል ናቸው ብዬ አላስብም። ምክንያቱም እነዚህ የተባረኩ የተቀደሱ ነገሮች ናቸው። አሁን የእናታችን የቅድስት ድንግል ማርያምን ምስለ ፍቅር ወልዳ በእጅ ላይ ተነቅሶ አሁን ብዙ ተግባራት በእጃችን እናከናውናለን።
እሷ ደግሞ ያለችበት ዓለማዊ የዘፈን ሁኔታ ነው። በዚህ ሁኔታ ውስጥ እያለች ይህ ነገር መደረጉ ትክክል ነው ብዬ አላስብም። ለምን አሁን የእሷ ልክ ከሆነ አሁን እሷን ተከትለው በርካታ ሰዎች ይህንን ነገር ከነገ ወዲያ ማድረጋቸው አይቀርም። በርካታ ለምን ብዙ የሚያደንቃት አለ፣ ብዙ የሚከተላት ሰዎች አሉና ያንን ከማሰብ ይህንን ነገሮችን ያደርጋሉ ብዬ አላስብም። እና እንዲህ አይነት ነገሮች ቢቀሩ፣ ምክንያቱም ክብር ሰተናቸው ክብር በሚገባው ቦታ ብናስቀምጣቸው የተሻለ ነው ብዬ አስባለሁ። እጃችን ላይ እየተነቀስን እኛም ኃጢአት ውስጥ ከምንገባ በእጆቻችን በርካታ ነገሮች ስለሚሰሩ እነዚህ ነገሮች ቢቀሩ የተሻለ ነው ብዬ አስባለሁ። እሺ፣ በቀጣይ የምንመለከተው እስቲ ዶክተር ወዳጄነህ ምን አይነት ሀሳቦችን አነሳ?
ዶክተር ወዳጄነህ ወደ ኦርቶዶክስ ተመልሷል የሚባል ነገር እየሰማሁ ነው።
ምንድነው የሆነው? እጅግ በጣም የተከበሩ አባት አቡነ ኤልያስ የሚባሉ የአርባ ምንጭ ሀገረ ስብከት ሊቃነ ጳጳስ ናቸው። እሳቸው መልእክት አስተላለፉ። I think ገርጂ ያለ አንድ ቤተክርስቲያን ሆነው መልእክት አስተላለፉ። መልእክቱ ለእኔ ነው ያስተላለፉት። እና ይሄ ዶክተር ወዳጄነህ የሚባል ሰው እንደዚህ ነው የሚያስተምረው፣ እንደዚህ ነው የሚያስተምረው፣ ለምንድን ነው ወደ ኦርቶዶክስ የማይመጣው? መምጣቱ አይቀርም አሉ። እና መምጣቱ አይቀርም፣ ለምንድን ነው ቶሎና በሉት አሉ። እና ብዙ ሰው ላከልኝ፣ እሱን ብዙ ሰው ላከልኝ እና በጣም ሲደጋገም ለእሳቸው መልስ መስጠት አለብኝ አልኩኝ። አንደኛ የተናገሩበት ፍቅር፣ ይሄ የአባትነት ፍቅር የለም፣ ለእኔ ማሰብ ማሰብ ልዩ የእግዚአብሔር ፍቅር አየሁባቸው። ቪዲዮን ሳየው ደስ ይላል አነጋገራቸው፣ እነሱ ማረከኝ። ሁለተኛ መልስ ብሰጣቸው ይሻላል አልኩና አባታችን የላኩልኝ መልእክት ደርሶኛል፣ ስለ ፍቅሩ አመሰግናለሁ። የነገሩኝም የመከሩኝን ነገር ከልብ ያስብበታለሁ፣ ጸልይበታለሁ ብዬ መለስኩኝ። ከዛ አሁን እሱ የሆነ ሰበብ ሆነ፣ መነሻ ሰበብ ሆነ። ከዛ ቪዲዮዎች አንድ ጊዜ አንድ interview ላይ ተክለ ሃይማኖት ጋር ይመስለኛል፣ ከቤተሰብ ኦርቶዶክስ ነኝ፣ የተጠመቅኩት ቁልቢ ገብርኤል ነው ብዬ ነበር። ያው በልጅነት የተጠመቅኩትን ነው። እና ያው ዩቲዩበሮቹ ገጣጠሙና አሁን ሄዶ ቁልቢ ገብርኤል ተጠምቋል፣ ወደ ኦርቶዶክስ ተመልሷል ብለው አወጡ። ለእኔ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በጣም የከበረች ነች። በጣም እላለሁ እና በሩቅ ሆኖ የሚያይሽ የሚወድሽ እላታለሁ። እንደውም በጣም አክብሮት አለኝ። አጥንቻለሁ፣ doctrine ኑን አጥንቻለሁ፣ የሚያስተምሩትን አጥንቻለሁ፣ አጽዋማቱን አጥንቻለሁ፣ በዓላቱን አጥንቻለሁ፣ ስርዓቱን አጥንቻለሁ። በግሌ በግሌ ባገኘሁት source ኦች በሙሉ አጥንቻለሁ እና እጅግ በጣም ልዩ አክብሮት አለኝ። ለካቶሊኮችንም አጥንቻለሁ።
ልጅ ሆነ ግን ኦርቶዶክስ ቤተክርስቲያን ሄደህ ታውቃለህ?
ህፃናት ሆነን አዎ እንሄዳለን። ልጆች ሆነን እንግዲህ የሀረር ሰዎች ነን እኛ። በጣም ብዙ serious አልነበረም፣ ግን ሀረር እያለን እንሄዳለን። ከዛ high school ተማሪም ሆኜ ሲሄድ ደስ ትዝ ይለኛል። ሄጃለሁ ጥቂት እንጂ እንደው interested ሆኜ ከቤተሰብ ኦርቶዶክስ ነው እንጂ መች አወቅ ነው አልተማርንም እኮ። መጀመሪያም አልተማርነውም። በቤተሰብ ብንማረው ጥሩ ነበር። በስም ነበረ ኦርቶዶክስነታችን እና በጣም አክብሮት አለኝ። ካቶሊኮችንም Catholicism ንም አጥንቻለሁ። ወንጌላውያንንም በደንብ በጥልቀት አውቃለሁ። እኔ አቋሜ ግልጽ ነው። ለራሴ መለያ የምሰጠው ክርስቲያን የሚለውን ነው እና በጌታ ኢየሱስ ክርስቶስ ሞትና ትንሣኤ የሚያምን ክርስቲያን አድርጌ ነው ራሴን የምቆጥረው።
እንደተከታተላችሁት ነው እንግዲህ ለብፁዕ አቡነ ኤልያስ ምላሽ ነው የመለስኩት። ላስብበት፣ ልጸልይበት፣ የሰጡኝን በጣም ደስ ስላለኝ ያንን ነገር ነው ያደረግኩት ብሎ ምላሽ ሰጥቷል። እንግዲህ አንዳንድ የተማሩ ሰዎች አያችሁ ቤተክርስቲያኒቷን ውጭ ሆነው እንኳን የቤተክርስቲያኒቷ ጥቅም ሲገባቸው፣ የቤተክርስቲያኒቷ እውነተኛነት ሲገባቸው እንደዚህ ይመሰክራሉ ማለት ነው። የቤተክርስቲያኒቷ እውነተኛነት ገብቷቸው ይህቺ ኦርቶዶክስ ተዋሕዶ ማን ናት? ምን አይነት አስተዋጽኦ አድርጋለች? ምን አይነት አምላክ ነው የምታመልከው? በማለት የገባቸው አካላቶች እንዲህ ያከብሯታል ማለት ነው። እነሱም ተከብረው ይኖራሉ። በእውነት ፕሮቴስታንት ነው ዶክተር ወዳጄነህ በኦርቶዶክሶች ዘንድ እጅግ ተወዳጅ ነው። ፓስተር ቸሬ እጅግ ተወዳጅ ነው። ለምን?
የእነሱንም ሃይማኖት የራሱንም ያካሂዳል፣ የሌላውንም እምነት አያንቋሽ። እንደዚህ አይነት ነው የሚያስፈልገው። ለሀገራችንም የሚያስፈልገው ይህ ነው። እርስ በርስ መበሻሸቅ፣ እርስ በርስ በተለይ ደግሞ ከፕሮቴስታንቱ ወደ ኦርቶዶክስ የመጡት ፕሮቴስታንቶቹን ማበሻሸቅ፣ ደግሞ ከኦርቶዶክስ ደግሞ ወደ ፕሮቴስታንት የሚሄዱት እንደዚሁ። ለእነዚህም ደግሞ ደስ የሚል ምላሽ፣ ደስ የሚል ነገር አንስቷል ዶክተር ወዳጄነህ፣ ተከታተሉት።
ችግሩ የሚመጣው ምንድን ነው? ግለሰቦች ናቸው። Actually ይህን ችግር የሚያመጡት ግለሰቦች ናቸው። ያኛውን ሃይማኖት አጣጥዬ ሰድቤ እንደማይረባ አድርጌ ሰዎችን ከዛ ውስጥ አመጣለሁ ብሎ ማሰብ ነው። አይሰራም። እሱ it doesn't work። ጥቂት ሰዎች ናቸው የሚያደርጉት። ከዚህም ከዚህም ጥቂቶች ናቸው። ግን ሲያደርጉት አንዳንዱ በጣም በጣም አጸያፊ ነው ማለት ስሰማው በጣም በጣም አጸያፊ።
በጣም ነው የማዝነው።
ለምሳሌ አሁን ወንጌላዊ ነን ብለው ወይ ከዛ መጥተው ከዛ ኦርቶዶክስን የሚሳደቡበት ስድብ unbelievable፣ ማመን የማይቻል፣ ቅድስት ማርያም እመቤታችን ቅድስት ድንግል ማርያም የሚያዋርዱበት ማዋረድ፣ ማቅለል፣ መላእክቶችን የሚያቀሉበት ግለሰቦች ነው የምለው እኔ፣ ፕሮቴስታንቶች አይደሉም። እነዚህ ግለሰቦች ሚዲያ ላይ ተቀምጠው ቅዱሳንን ስለ ክርስቶስ የተሰዉ፣ በመጋዝ የተሰነጠቁ፣ በእሳት የተቃጠሉ ቅዱሳንን ማዋረድ፣ መሳደብ። አሁን ይሄ ወንጌል ከሆነ በጣም ትልቅ ስህተት ነው።
በነገራችን ላይ በፕሮቴስታንቱ ያው ይሄ ነገር ትንሽ ኢየሱስ ክርስቶስን ለማክበር ሰው ሌላውን ማዋረድ እንዳለበት የሚያስቡ፣ ያው እንግዲህ በእምነት ካለማደግም እውቀትም መጽሐፍ ቅዱስንም በደንብ ካለማወቅ ካለመብሰል የሚመጣ ነገር ነው እና ቅድስት ማርያምን ዝቅ በማድረግ ክርስቶስን ከፍ የሚደረግ የሚመስላቸው የዋሆች አሉ። የሚገባትን ክብር እንሰጣታለን። መጽሐፍ ቅዱስ የሚሰጣትን የሚላትን ቃሉ ለጌታ ደግሞ እንደ ጌትነቱ የሚገባውን ክብር እንሰጣለን።
በጣም ማጣጣል እንዴት እንደምሳቀቅ ልነግርሽ አልችልም። በጣም እሳቀቃለሁ ስሰማ። ግለሰቦች ናቸው። አሁንም ደግሜ መናገር የምፈልገው individuals ናቸው ያን የሚያደርጉት እና እንደዛ ሲያዋርዷት፣ ቅዱሳንም እንደዛ ሲያዋርዱ፣ ቤተ ክርስቲያን እንደዛ ሲሳደቡ፣ ታቦታትን በጣም በቃ እንደዚህ ነው ልደግመው አልችልም። እነሱ የሚጠቀሙበት ቃል ይሄ አስነዋሪ ነው። ይሄ ወንጌል መስበክ አይደለም። ከዚህኛውም side ወደዛ ደግሞ ወደ ፕሮቴስታንቱ ደግሞ ይወረወራል። ለምሳሌ አምልኮውን ጭፈራ ነው፣ እንደ ዘፈን ነው፣ ስብከታቸው እንደዚህ ነው፣ ዳንኪራ ቤት ነው ምናምን ብሎ ደግሞ ያኛውን መምታት ደግሞ አለ። እሱም ልክ አይደለም። ሁለቱም ልክ አይደለም። ይሄ መስተካከል አለበት። ይሄ ወንጌል አይደለም፣ የእግዚአብሔርን ቃል መስበክ አይደለም። የሃይማኖትሽን ውበት አውጪና አሳይ። የምታብጂውን ነገር በጣም ታላቅነቱን፣ ጥልቀቱን፣ ውበቱን አውጪና አሳይ። በዛ ሰዎችን attract አድርጊያቸው።
አዎ፣ እንደሰማችሁት ነው እንግዲህ ብዙ ብሽሽቆች አያስፈልጉም። ግለሰቦችን ነው እያነሳ እንዲህ የሚያደርጉት ግለሰቦች ናቸው፣ ተቋም አይደለም ብሎ እንደውም በደንብ አስረግጦ ተናግሯል። ተቋም ሳይሆን ይህንን ነገር እየፈጠሩ ያሉት ምኖች ናቸው? ግለሰቦች ናቸው። የራሳቸውን ነገር ለማድረግ ማለት ነው። ስለ ትዝታው እንደው በዛብን ብዬ ነው እንጂ ወደፊት የማነሳቸው ነገሮች አሉ። ለምን ኢትዮጵያ ሚሊኒየም አዳራሽ መጥቶ ያን ኮንሰርት በምን purpose እንዳደረገው ሁሉ መረጃዎች እየወጡ ወደፊት እናየዋለን። እና ግለሰቦች ምንድን ነው የምትጠቀሙት ከእንደዚህ አይነት ብሽሽቅ፣ ከእንደዚህ አይነት ተራ የህፃን ጨዋታ ምንድን ነው የምትጠቀሙት? በእውነት እኛ የምናመልካቸውን ለአምልኮተ እግዚአብሔር የምንገለገልባቸውና የቅዱሳት ማንቋሸሽ፣ በፕሮቴስታንቱም ቤት ይጨፍሩ። በቃ ንጽጽር መስራት ይቻላል ነው ሁልጊዜ የምለው፣ ንጽጽር መስራት ይቻላል። ያንተ ሃይማኖት ልክ አይደለም፣ በጨለማ ውስጥ ነው ያለው፣ ና ይሄ ነው ብርሃን፣ ይሄ ደግሞ ብርሃን የሆነበት ምክንያት በዚህ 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 ነው ብሎ መነጋገር ይቻላል። ከዛ ውጭ ግን መሰዳደብ፣ ከዛ ውጭ ግን እንደ ህፃን መበሻሸቅ፣ ከዛ ውጭ ግን ማያገባን ውስጥ ገብተን እነዚህ ትዝታውን አይታችኋላ። ከበሮውን አንስተው የሚሆኑት እኮ ነው ያጡት፣ አልቻሉበትማ። ጽናጽሉን መቋሚያን አያውቁትማ፣ ግራ እስኪገባቸው ማለት ነው። ያለ ባለቤቱ አያምርም። ይህን ያህል ሌላን እምነት ለማብሸቅ ተብሎ ይህን ያህል ነገሮችን ማድረግ፣ ትኩረት ለመሳብ ለሚዲያ ፍጆታ ይህን ያህል ነገሮችን ማድረግ ተገቢ ነው ብዬ አላስብም።
ያው እነሱ የሚከሱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን አትሰብክም ነው። ሌላ ጓዝ አላት፣ ሌላ የምታመልከው አላት፣ ሌላ ናቸው አማልክቶቻቸው ብዙ ነው፣ ኢየሱስ ክርስቶስን ሸፍነዋል ነው የሚሉት። የእኛ ቤተክርስቲያን ኢየሱስ ክርስቶስን ሸፍናለች ሸፍናለች። ድንግል ማርያም ኢየሱስ ክርስቶስን ሸፍናለች። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ኢየሱስ ክርስቶስን ሸፍነዋል። በየቤተ ክርስቲያኑ ሄዳችሁ ስታስቀድሱ በአቡነ ቤተ ክርስቲያን አስቀድሳችሁ፣ በአቡነ ተክለ ሃይማኖት፣ በእመቤታችን፣ በመላእክት ቤተክርስቲያን አስቀድሳችሁ፣ በእነሱ ስም የተሰየመ ቤተክርስቲያን የምታስቀድሱ የምትመገቡት ስጋና ደም የማን ነው? ኢየሱስ ክርስቶስን አይደል? እነዚህ ሰማዕታት ወደ ኢየሱስ ክርስቶስ አይደለም ያስጠጉት? ስለዚህ ይሄ ጅልነታቸውን ነው። ይልቅ ከጨለማ ወጥተው ወደ ብርሃኑ እንዲመጡ ጸሎት እናድርግላቸው። በመጨረሻ ይህን ላስቃኛችሁ። በእውነት ኢየሱስ ክርስቶስን የእኛ ቤት እንዴት እንደምትሰብክ አድምጡት።
እውነቱን ነው ወይ? እውነቱን ነው ወይ? በጣም ብዙ ሰው ሊጠየቀኝ እኔ ጋር ሁለት ሶስት የመተ በተናገርከው ነገር ላይ እስቲ እሱን ድገመው። በዚህ ማለዳ በዚህ በሰንበት እውነት ኢየሱስ ክርስቶስ የአዲስ ኪዳን ብቸኛ መካከለኛ ነው ብለህ ታምናለህ? የእውነት መንፈስ ቅዱስ ነው ያናገረ ከእግዚአብሔር ቃል አንጻር ነው የተናገርከው። ይሄንን እውነት ነው ብለው የማይቀበሉ ስላሉ ፍቃድ ከሆነ እንደ 3 ደቂቃ 4 ደቂቃ።
አሁን ትንሽ ፈገግ ያሰኛል። ይሄ እውነቱን ለመናገር ደግሞ አለው ሶፊ አንተን አይድከም እንጂ።
እንደው እባክህ ስለ እግዚአብሔር፣ እባክህ ስለ
እዛ ነው እና ልደትዬ
ችግር የለም፣ ኃይል እንደሚሰጠን እኔ እውነቱን ለመናገር
እባክህ አስረግጠህ ንገርልኝ ልደትዬ።
አረ ምን ይላል ቲቶ 3:8 ላይ? ቃሉ የታመነ ነው ይላል። የክርስቶስ ኢየሱስ የሐዲስ ኪዳን መካከለኝነት እጅግ በጣም የታመነ ነው። እንደሱ ያለ ሊቀ ካህናት የለም፣ ሊኖርም አይችልም። የማይደገም ሊቀ ካህናት። የሐዲስ ኪዳን ቤተክርስቲያን እኮ ናት። የእኛ ቤተክርስቲያን የጌታ የኢየሱስ ቤተክርስቲያን ናት። ኦርቶዶክሳውያን እኛ እኮ በሐዲስ ኪዳኗ በክርስቶስ ኢየሱስ ቤተክርስቲያን ውስጥ ነው ያለ ነው። እና ከጌታ ከኢየሱስ ክርስቶስ ውጭ ፍጹም ሰው ፍጹም አምላክ ሌላ ማን አለ? አለ እንዴ ሌላ የምናውቀው? የሐዲስ ኪዳን መካከለኛ ፍጹም ሰው ሆኖ በሰውነቱ እኛን የመሰለን በፍጹም መለኮታዊ ባህሪ ከአብ ጋርና ከመንፈስ ቅዱስ ጋር አንድ የሆነ ወደ አባቱ ያቀረበን፣ ርቀን የነበረውን ያቀራረበን፣ ወድቀን የነበረውን ያቆመን፣ መካከል ላይ ገብቶ የጸብን ግድግዳ በደሙ የሻረ በመስዋዕትነቱ ዓለምን ያስታረቀ ከክርስቶስ ኢየሱስ ውጪ ሌላ የለም። ይሄን የምናምነው የምንመሰክረው ነው። ሊቀ ካህን እኮ ነው ክርስቶስ። ስራይ ኃጢአት ወደምሳሴ አበሳ፣ ኃጢአትን ይቅር የሚል አበሳን ደግሞ የሚያጠፋ የካህናት አለቃ በመቅደሱ መካከል ያለ የሐዲስ ኪዳን መካከለኛ በፍጹም በፍጹም ንጹሕ በሆነው ቅዱስ በሆነው መስዋዕትነቱ ዓለም የዳነበት መካከለኛ ክርስቶስ ኢየሱስ ነው። ነግሬያቸዋለሁ። መካከለኛ ማለት ምን ማለት እንደሆነ ከዚህ ቀድሞ በሰውና በእግዚአብሔር መካከል ያለ። ለምንድን ነው በሰውና በእግዚአብሔር መካከል የገባው ስንል፣ ለምን መላእክት መካከለኛ አልሆኑም? መላእክት ከኛ ወገን አይደሉም። ለምን ሰው ብቻ ወይም ደግሞ እመቤታችንን ብቻ ለመካከለኛ አልሆነችም? እሷ ፍጹም ሰው ከሰው ወገን ብቻ የሆነች እንጂ ከእግዚአብሔር ወገን ስላልሆነች፣ ከእግዚአብሔርም ከሰውም ወገን ውክልና ያለው በተገባ መሀል ላይ መግባት የሚችል የሰውን ሰውነት የራሱ ያደረገ ከእግዚአብሔር ጋር ሊያስታርቅ የሚችል ከእግዚአብሔር መጥቶ ሰዎችን ወደ እግዚአብሔር ያቀረበ የእግዚአብሔር ልጅ ክርስቶስ ነው። እደግመዋለሁ። ከእግዚአብሔር መጥቶ ከእግዚአብሔር ወጥቶ ወደ ሰው ልጆች መጥቶ ሰዎችን ወደ እግዚአብሔር ያቀረበ የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። አይደለም? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኮ በግልጽ ሁሌ የምንማረውና የምንሰማው ቃል እኮ ነው። ክርስቶስ ኢየሱስ እኔ ሕይወትም መንገድም እኔ ነኝ፣ በእኔ በቀር ወደ አብ ማንም የሚመጣ የለም አለ። ለምን ይመስላችኋል በእኔ በቀር ወደ አብ ማንም የሚሄድ የለም ወይም የሚመጣ የለም ያለው? ምክንያቱም የአብን መንገድ የሚያውቅ እሱ ብቻ ነው። ከአብ ስለወጣ እሱ ከቦታው የመጣ ነው ወደ ቦታው ሊያደርሰን የሚችለን እንጂ ቦታው ላይ ያልነበረ ወደ ቦታው ሊያደርሰን አይችልም። እደግመዋለሁ፣ አብራራዋለሁ። ከእግዚአብሔር አብ ወጥቶ ወደኛ የመጣ ማን ነው? የእግዚአብሔር አብ የባህሪ ልጁ ክርስቶስ ኢየሱስ። ስለዚህ የእግዚአብሔር አብን ቦታ የሚያውቅ ማን ነው? በአቅፉ ያለ ልጁ። ስለዚህ በብቸኝነት ወደ አባቱ ሊያደርሰን የሚችለው ማን ነው? ከአቅፉ ወጥቶ ወደኛ የመጣ ልጁ። ከእቅፉ ወጥቶ ወደኛ የመጣ የአብ ልጅ ነው ወደ አብ ሊያደርሰን የሚችለው። ለዛም ነው የሃይማኖታችን ጀማሪና ፈጻሚ ክርስቶስ ኢየሱስ ነው። የቤተ ክርስቲያናችን ራስ ክርስቶስ ኢየሱስ ነው። እኔ የኦርቶዶክስ አማኝ ነኝ። ከልጅነቴ ጀምሮ እንደ ወተት ስጠጣው ያደግኩት ስም ክርስቶስ ኢየሱስ የሚለው ስም ነው። ጉልበት ያገኘሁበት፣ ቆሜ የተራመድኩበት፣ ዛሬም በኩራት የምመሰክረው ቤተክርስቲያኔ የሰጠችኝ ያሸከመችኝ የለበስኩት ስም ክርስቶስ ኢየሱስን አላፍርበትም። ለምን? በውርደቱ ነዋ ክብር የሰጠኝ። አልሸማቀቅም የእሱን ስም ለመጥራት። ለምን? እሱ በአይሁዳውያን ፊት ዝም ብሎ ነዋ እኔ በሐዋርያት በኩል የእሱን ስም እንድጠራ ያደረገኝ። ወደ ኋላ አልልም። ለምን? እርሱ ወደፊት ሄዶ ነዋ እኔን እሱን ያስከተለኝ። እኔ እኮ ኦርቶዶክስ ተዋህዶ አማኝ ነኝ። ክርስቲያኖች፣ ተዋህዶ ማለት ፍጹም ሰው ፍጹም አምላክ ማለት ነው። እንዴት ነው ታዲያ ስለ ክርስቶስ ኢየሱስ መካከለኝነት የማልመሰክረው? ስሜ በራሱ እኮ የያዝኩት ስም ተዋህዶ የሚለው እኮ ሰው አምላክ ሆነ የሚለው እኮ ነው። አምላክ ሰው ሆነ የሚለውን እኮ ስም የሚይዝ እኮ ነው። አምላክ ነው ወደኛ የመጣውና ሰው የሆነው። ይሄን ስም ይዘን ስለዚህ ፍጹም አምላክ ፍጹም ሰው ስለሆነው በሐዲስ ኪዳን በመካከል ስለተገለጠው፣ ያኔ እኮ በብሉይ ኪዳን እኮ መላእክትን እንኳን ምን ያህል ይፈሯቸው ነበረ ሲገለጡ። እና ታዲያ በኋለኛው ዘመን ዕብራውያን ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? እግዚአብሔር በብዙ ጎዳና በብዙ መንገድ ተናግሮ ነበር። አሁን ግን ዓለማትን ሁሉን ወራሽ ባደረገ ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ቀድሞ የተናገረው እግዚአብሔር በመካከለኛ እጅ በመላእክት ነበረ። አሁንስ ሁሉንም ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ይሄ ነው አማናዊ መገለጥ፣ እውነተኛ መገለጥ። አማናዊ መገለጥ ማለት ይሄ ነው። እኛን ያናገረን በሐዲስ ኪዳን ያለነውን ክርስቲያኖች በመላእክት አይደለም፣ ነቢያትን ልኮ አይደለም፣ ልጁን ነው የላከው። ልጁ ነው ወደኛ የመጣው። አንድ ነገር ልንገራችሁ፣ እጅግ ሁልጊዜ ሳነበው ልቤን የሚመስጥ ቃል ስለሆነ ነው። እንደዚህ ይላል በዮሐንስ መልእክት ላይ ያለ፣ አንደኛ ዮሐንስ መልእክት ላይ ያለ ነው። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን አለ ዮሐንስ፣ በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን አለ። ሕይወት ተገለጠ ክርስቶስ ኢየሱስ ከአብ ዘንድ ያውም በስጋ ማርያም አይተንማል እንመሰክራለናል። አለመመስከር አይቻልም። ካየ የፍቅሩን ጣዕም ያገኘው እኔ ኦርቶዶክሳዊ ወጣት ስለ ጌታ ኢየሱስ አለመመስከር አልችልም። ንፉግነትም ሕይወት ተገለጠ አይደለም። እኛ አማናዊ የክርስቶስ ቅዱስ ስጋና ክቡር ደሙን የበላን ኦርቶዶክሳውያን ክርስቲያኖች ሌላው አይመሰክርለትም። ከእርሱ ጋር ህብረት ያደረግን የክርስቶስ አካል የሆንን በደሙ የተዋጀን ስጋውን የበላን ደሙን የጠጣን ኦርቶዶክሳውያን ክርስቲያኖችማ ስለ ጌታ እንዴት አንመሰክር? ይኸው ሕይወት ተገለጠ፣ አይተንማል እንመሰክራለን። ከአብ ዘንድ የነበረው የእግዚአብሔር ልጅ ወልድ ለእኛም የተገለጠው ክርስቶስ ኢየሱስ የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ አለ። ያየነውንና የሰማነውን ለእናንተም ደግሞ እናወራላችኋለን። ህብረታችንም አለ ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ስለዚህ የተገለጠው ሕይወት ማን ነው? የዘላለም ሕይወት ሊሰጥ ክርስቶስ ኢየሱስ። የአዲስ ኪዳን ርዕስ ማን ነው? ክርስቶስ ኢየሱስ። ስለዚህ በመስቀል ላይ እኔ በጣም የሚያስገርመኝ በቤተ ክርስቲያናችን ውስጥ እንደዚያ በመስቀል ላይ በደም የተለወሰ ፊቱን በድካም ውስጥ ሆኖ በፍጹም ሰውነቱ አሞታል፣ ህመሙን ተቀብሎታል። እንደዚህ አጎንብሶ አይሁድ እያላገጡበት ምራቃቸውን እየተፉበት ናና እስኪ ያድንህ እያሉ እንደዛ በጣም በማናናቅ ሲያወሩት፣ ቤተክርስቲያን ግን ምን ትለዋለች? ለከ ኃይል ክብር ይደሉ፣ ለኃያሉ አምላክ ለአንተ ክብር ይገባሃል። ደክሞት እያየችው በመስቀል ላይ በደንብ የተለወሰ ፊቱን እያየች የቤተ ክርስቲያን ኃይል ምንጭ አንተ ነህ፣ የክርስቲያኖች ጉልበት አንተ ነህ፣ ያዳንካቸው አንተ ነህ። ለዛ እኮ ነው በድካም ትከሻው ነው እኛን ያዘለን።